መልቲሚዲያ ፕሮዳክሽን።
በቅድሚያ እንኳን የኢትዮጵያ ታምርት እኛም እንሸምት ዞናዊ ፕሮግራም ላይ እንኳን አደረሰን እንኳን አደረሳችሁ ማለት እወዳለሁ። የሚያለማ ባለሀብት የስልጤ ሕዝብ ወዳጅ ነው። የማያለማና አጥር አጥሮ የሚያስቀምጥ የስልጤ ሕዝብ ወዳጅ አይደለም። ልንበለጽግ የምንችለው በዓለም ደረጃ የገበያ ድርሻችንን ከፍ ስናደርግ ነው። አምራች ሆነን ኤክስፖርት አድርገን የገበያ ድርሻ ከፍ እያደረጉ መሄድ ሲቻል ነው። ከዚህ ተጨባጭ ሁኔታ ተነስተን በሀገራችን የኢኮኖሚ ብልጽግና ለማረጋገጥ ኢትዮጵያ ታምርት እኛም እንሸምት የእንቅስቃሴ በሀገር ደረጃ ተጀምረዋል። ስለዚህ ከዚህ አንጻር ያው እኛ የጀመርነው የኢንቨስትመንት እንቅስቃሴ በተለይም በኢንዱስትሪ በማኑፋክቸሪንግ ዘርፍ የበለጠ አጠናክረን ለመቀጠል አንዱ እድል አሁን የምንገኝበት የ substation ይሄ እድል ነው። ከዚህ ጋር ተያይዞ የምርቃት ፕሮግራም ለማካሄድ ዝግጅት እያደረገን ባለንበት በዋዜማው ላይ ነው ይሄ መድረክ የተዘጋጀውና እንኳን ደስ አላችሁ፣ እንኳን ለዚህ ያደረሳችሁ ማለት እወዳለሁ።
ነሞ ነሞ ሂንዴ ባዳም ግቡ ነሞ ነሞ ሂንዴ ባዳም ግቡ ዋሃም በባዴላ አሪቡቲ ነሞ።
እንግዲህ እንደ ዞናችን ተጨባጭ ሁኔታ በአጠቃላይ በኢንቨስትመንት እንቅስቃሴ የትልቅ ውጤት እየመጣ ነው። ከሚፈለገው አንጻር በቂ አይደለም፣ ግን ደግሞ በተለይ ባለፉት 4-3 ዓመታት ትልቅ እመርታዊ ለውጥ እያመጣ ነው።
ለዚህ የኢንቨስትመንት እንቅስቃሴ ልዩ ትኩረት በመስጠት ከዛሬ 5 ዓመት በፊት ባዶ የነበሩ ቦታዎችን በመለየት የኢንቨስትመንት area የማድረግ ስራም ተሰርቷል።
አንዱ ለዚህ ማሳያ የሚሆነው የወራቤ ኢንዱስትሪ ዞን ነው። የወራቤ ኢንዱስትሪ ዞን almost 405 ሄክታር መሬት ተዘጋጅቶ
ይህንን ያው 2011 ላይ launch አድርገን ከለውጡ ማግስት ወራቤ ከተማን አንድ የኢንቨስትመንት አማራጭ አድርገን ይዘን ትልቅ የኢንዱስትሪ መንደር የሰፈር ፕላን ሰርተንለት አስጀምረናል ማለት ነው።
በተለይ ኢንቨስትመንቱ በኢንዱስትሪው ዘርፍ በሌሎች ዘርፎችም የተስተናገደው ትልቅ ነው።
በዞናችን ከ331 በላይ የኢንቨስትመንት ፕሮጀክቶች ጸድቀው ወደ ስራ የገቡበት የሁኔታ ነው ያለው።
በኢንዱስትሪ ዘርፍ ከ198 በላይ ፕሮጀክቶችን ማስተናገድ ተችሏል።
በግብርናው ከ56 በላይ ፕሮጀክቶች ወደ ስራ ገብተው እየሰሩ ያሉበት የሁኔታ ነው ያለው።
ዱንያ ላይ በበረካ ቲያን ቢያ ቆምሳ ሰብለባድካ ሰብለባድካ።
በኢንቨስትመንት ላይ የተቀመጡ ግቦች አሉ። ሶስት ግቦች አሉ። አንዱ
የስራ እድል ከመፍጠር አንጻር፣ ካፒታል ከማሳደግ፣ ቴክኖሎጂ ሽግግር፣ import substitute ለማድረግ፣ የአጠቃላይ የኤክስፖርት አቅማችንንም ለማሳደግ ትልቅ ፋይዳ ያለው ነው።
በዞኑ በግብርናና በተለያዩ ዘርፎች ከ600 በላይ አርሶ አደሮች የቴክኖሎጂ ሽግግር ማድረግ ችለዋል።
ከዚህ አንጻር ሞዴል ኢንቨስትመንት ብለን በግብርናው ዘርፍ የምንወስዳቸው አንዱ ሀጀብደላና ቤተሰቡ ግብርና ዘርፍ ላይ የተሰማራው ነው።
አንድ ስንዝር መሬት አልቀራችም፣ ሁላ ለምታለች። ለማ ስልህ በእህል ሰብል ብቻ አይደለም፣ በደንም ጭምር ነው። ደን ስልህ ደግሞ የእንጨት ደን ብቻ አይደለም፣ ማንጎ ነው። ማንጎ ደን ነው፣ ማንጎ ምግብ ነው። ስለዚህ እኛ ድርጅታችን ውስጥ አንድ ብር የባንክ ዕዳ የለብንም። አንድም ቀን ብር አጥተን አናውቅም። ለምንድን ነው የማናጣው? በእቅድ ስለምንሰራ ይዋጣል። ግን አልረካንም፣ ገና ነን።
ይሄ ኢንቨስትመንት በጥራጥሬ፣ በምርጥ ዘር፣ በፍራፍሬ ልማት ላይ እና በአጠቃላይ በመካናይዜሽን ስራዎች ላይ ሰፊ ስራዎች እየሰራ ያሉበት የሁኔታ ነው ያለው።
አሁን ምንዘራውን በመኪና ነው፣ ምንዘራውን በማሽን ነው። ስንዴ በማሽን ነው የሚዘራው፣ በሰው አይደለም። ምን መሆን አለበት? መድኃኒት መረጨት ያለበት በምንድን ነው? በማሽን መሆን አለበት። ሩቅ ነው አይደለም። ይሄ እንዴት ነው የሚሆነው የሚባል ድሮን መፈቀድ አለበት። መንግስት ድሮንን ሊፈቅድልን ይገባል ለገበሬዎች። ዛሬ ዩክሬንን ራሽያን ስንዴ ስለ ስንዴ የምናነሳው ለምንድን ነው? ሰምተን ዝም ማለት የለብንም። ያየነው ነገር የሰማነው ነገር ወደ ሀገራችን እንዲመጣ ማድረግ።
ሁለተኛ ኡልባራግ ላይ ያለው ኢትዮ ቺክን ዶሮ ሀብት ልማት ላይ ተሰማርቶ እየሰራ ያለ ባለሀብት ነው።
የወራቤ ፋርም ቦታውን የተረከብነው 2011 መጨረሻ አካባቢ ነው። በአንድ አመት ውስጥ ነው ሰርተን ስራ የጀመርነው። 2012 ላይ ነው ወደ ስራ የገባነው። ከ2012 ጀምሮ ያው ስራ ላይ ነው ያለው። አንድ ዙር ሙሉ ዶሮ አስወጥተን አሁን ሁለተኛ ዙር ላይ ምርት ላይ ነው ያለነው ማለት ነው። ወራቤ ፋርም ላይ ወደ 58,000 ምርጥ ዘር ዶሮዎች አሉን፣ ሴቶች ማለት ነው። ወንዶች ያው ለማራቢያ የሚሆኑ 5600 አካባቢ አሉን። በአጠቃላይ ወደ 64,000 ዶሮ አለ። ድርጅታችን ትልቁ የተመሰረተበት ዓላማው ምንድነው? ማህበረሰባችን በኢኮኖሚም በአእምሮም የበለጸገ ማህበረሰብ መፍጠር ነው ዓላማው ትልቁ። ያን እንዴት ነው የሚያደርገው? ዶሮ በተለያየ ማህበረሰባችን በተለይ አርሶ አደር ላይ ነውና ትልቅ ስራ የሚሰራው። አርሶ አደር ላይ ዶሮ በሚያሰራጭበት ሰዓት ምንድነው ማህበረሰቡን ዶሮችን ያሳድጋል፣ እንቁላል ያስጥላል፣ ሰው ልጆቹን ይመግባል። በፕሮቲን የበለጸገ ምግብ ስላለው እንቁላል አእምሮ ብሩህ የሆነ ትውልድ እንፈጥራለን ማለት ነው። በተለይ በዋናነት አርሶ አደር ላይ።
ከዚህ መልኩ ከተማችን ላይ የሆቴል ቦታዎችን ጭምር አዘጋጅተን ትላልቅ ባለሀብቶችን እየተቀበልን ቦታ እየሰጠን ያለንበት ሁኔታ ነው ያለው።
ከዚህ ውስጥ እንግዲህ ወደ ስራ የገቡ ያሉ፣ ያልገቡ አሉ፣ ገና ጅምር ላይ ያሉ። ስለዚህ ይሄን የበለጠ አጠናክሮ መሄድ ለዞናችንም ያለው ፋይዳ በጣም ከፍ ያለ ነው ማለት ነው።
በአገልግሎት ዘርፉም በቅርብ ጊዜ የገቡ እንደ ሲያም
እና ክቡራን፣ እንደሚታወቅ ኢትዮጵያ የማህበራዊ ክላስተር መቀመጫ የዞናችን መቀመጫ የሆነችው ወራቤ ከተማ አንዱና መሰረታዊ ክፍተት የአገልግሎት መስጫ ተቋማት በቂ ያለመሆን ነው። ይሄ ትልቅ ችግር ነው። ስለዚህ ይሄን ችግር ለመፍታት ወጣቱ ባለሀብት አብዱል ሐኪም ይሄን አስቦ ይሄን ክፍተታችንን ስለሞላ እኔም በዞኑ አስተዳደር እና በራሴ ስም ላቅ ያለ ምስጋናዬን አቀርባለሁ። አንዴ ምስጋናዬን ብትገልጹልኝ።
ሌላው በከተማው በቅርብ ጊዜ ተገንብቶ አገልግሎት እየሰጠ የሚገኘውና መሀል ወራቤ እምብርት ላይ በውበቱና በግርማ ሞገሱ ተንጣሎ የሚታየው አቶት ኢንተርናሽናል ሆቴል አንዱ ነው።
በሎጅ ዘርፍም የተሰማሩ ባለሀብቶች አሉ። እነዚህን ደግሞ በከፍተኛ ሁኔታ እንዲሰሩ የማድረግ ስራዎችን እየሰራን ያለንበትና ከተማውንም በዛ ልክ ጥሩ የሆነ መናፈሻዎች እንዲኖሩት ታሳቢ ያደረገ ስራዎችን እየሰራን ያለንበት ሁኔታ ነው ያለው ማለት ነው።
በዞናችን ርዕሰ ከተማ የሚታየውን የሆቴል እጥረት ለመቅረፍ በቅርብ ጊዜ ወስደው እጅግ በጣም ትላልቅ ሆቴሎችን በፍጥነት እየገነቡ ያሉ እነ አስራር ዳሪ፣ እነ ዶክተር መሐመድ ሽኩር ሀረላ ሆቴል፣ እነ በፍረኮትና ሌሎችም በፍጥነት በመገንባት ላይ ይገኛሉ።
ያው ከዚህ ከኢንዱስትሪ አንጻር ያው አሁን በስፋት ወደ ስራ የገቡት ዱቄት ፋብሪካዎች ናቸው። ከዛ ቀጥሎ plywood ላይ የገባው አንዱ መከዞ ኃላፊነቱ የተወሰነ የግል ማህበር ነው። ከ100 በላይ የስራ አጥ ወጣቶችን ይዞ ወደ ስራ የገባበትና በርካታ ስራዎችን እየሰራ ያሉበት ሁኔታ ነው ያለው።
ድርጅታችን ኮምበርሳቶ፣ ሳፋሪያን የሚባሉ ምርቶችን በተለያዩ የ thickness ደረጃ ከባለ 3 ጀምሮ ባለ 6፣ ባለ 8፣ ባለ 12፣ ለኮንስትራክሽን ግብአት የሚውሉ ባለ 18 እነዚህን ምርቶች ያመርታል። ወደዚህ ኢንቨስትመንት ስንገባ ከ80 ሚሊዮን ብር በላይ ካፒታል ይዘን የገባነው። የምናመርታቸው ምርቶች ከአካባቢያችን አልፎ አዲስ አበባ፣ ወደ ሐዋሳ፣ ወላይታ፣ ወደ ብዙ ጅማ ድረስ ምርቶቻችን ይደርሳሉ። ኢንቨስትመንቱ እዚህ አካባቢ በመሆኑ አሁን የ substation ኑም ተገንብቶ ከማለቁ አንጻር ጥሩ የመብራት አቅርቦት አለ። እንደ ኢንቨስትመንትም ጥሩ ትብብር ያደርጋሉ። መጥተው የመከታተል ነገር አለ። የማስፋፊያም ጥያቄዎች አሉ። እነሱም በመመለስ ላይ ናቸው። አካባቢው ላይ ጥሩ የእንጨት አቅርቦት አለ።
ለዞናችን አዲስ የስራ እድል ከመፍጠር አንጻር ትልቅ ፋይዳ ያለው ነው። ለሀገር የኢኮኖሚ እድገትም እንደ ዜጋ አሻራ ለማኖር ትልቅ እድል ያለው ነው።
በአጠቃላይ ወደ 112 ቋሚ ሰራተኞች አሉ። ያው ወጣ ገባ የሚሉ ወደ 30 የሚሆኑ ጊዜያዊ ሰራተኞች አሉ።
አሁን ላይ ከድርጅታችን ከ100 ሰራተኛ በላይ እያስተዳደረ ይገኛል።
ወራቤ ከተማ አስተዳደር በማዕከላዊ ኢትዮጵያ ላይ ካሉ ከተሞች ትልቁ የኢንቨስትመንት potential ያለባት ከተማ ናት ብለን ነው የምንወስደው። በዚህ ልክም ደግሞ እኛም የሰፈር ፕላኖች ስናዘጋጅ ለምሳሌ ከተማ ግብርና አለ። ለከተማ ግብርና ለብቻው አንድ የሰፈር ፕላን ሰርተንለታል። እንዲሁም ደግሞ toxic ብለን መርዛማ ለሆኑ ለሚያመነጩ ፋብሪካዎች በሚል ለብቻው አንድ NDP እንደዚህ የሰፈር ፕላን የሰራንበት ሁኔታ ነው ያለው።
ለሌሎቹም በዛ ልክ የፍላጎታቸው አይነት የሰፈር ፕላኖችን እየሰራን እያስረከብን እንዲለማ እያደረግን ያለንበት ሁኔታ ነው ያለው።
እንደ ከተማ ልማት ያው የመሬት ማዘጋጀቱን ስራ በደንብ እየሰራን ነው ያለነው። ይህ ብቻ ሳይሆን ወራቤ ብቻ ሳይሆን በሌሎች ከተሞችም አንዱ initiative ያወረነው ኢንዱስትሪ ዞንን ከልሎ የማልማቱ ስራ ወራቤ ብቻ አይደለም። ሁሉም ከተሞቻችን ባላቸው potential ልክ ቢያንስ እስከ 200 ሄክታር መሬት ከልለው የሚያለሙበት መንገድ ተከትለን እየሄድን ነው ያለነው።
እንግዲህ እንደሚታወቀው ኃይል ለኢንቨስትመንት ምን ማለት እንደሆነ ይታወቃል። በተለይም ለኢንዱስትሪ ለማኑፋክቸሪንግ ዘርፍ ትልቅ ፋይዳ ያለው ነው። የዞናችን የኢኮኖሚ ማነቆ ሆኖ የቆየ ትልቅ ችግር ነው የተፈታው። ሀሳባችን የቁጥር 1 የኢንዱስትሪ መንደር መስርተን እንቅስቃሴ ጀምረናል። የቁጥር 2 የኢንዱስትሪ መንደር ቀጣይ እውን እናደርጋለን ብለን እንቅስቃሴ እያደረግን ነው። ስለዚህ ለእነዚህ አካባቢዎች ራሱን ችሎ አንድ feeder ከዚህ substation አንድ feeder ለማድረስ እንቅስቃሴ እያደረግን ያለ ነው።
ያው ከዛ በኋላ በርካታ የኢንቨስትመንት ፍላጎቶች ከተማው ላይ መጥተዋሉ። ያንን ኢንቨስትመንት ፍላጎት ለማርካት ምቹ ሁኔታዎችን ለመፍጠር አሁን የምናየው ሰፊ ኢንዱስትሪ መንደር በርካታ ባለሀብቶች መጥተው እየገነቡት ያለበት ሁኔታ ነው ያለው።
ለኢንቨስትመንት ዞናችን ያሉ ምቹ ሁኔታዎች በርካታ ነገር ማንሳት ይቻላል። የዋናውና መሰረታዊ ጉዳይ የሰላሙ ጉዳይ ነው። ሰላም ከሌለ ኢንቨስትመንት ማሰብ አይቻልም። የካፒታል የስደተኛ ነው የሚባለው። ሰላም ባገኘበት ቦታ ላይ ተረጋግቶ ይቆያል። ሰላም በሌለበት ቦታ ላይ ካፒታል ይሰደዳል፣ ወደ ሰላም ወዳለበት አካባቢ ይመጣል ነው የሚባለውና ስለዚህ እንደኛ ዞን ተጨባጭ ሁኔታ የካፒታል የሚሰደድበት ሳይሆን ካፒታል መጥቶ የሚያርፍበት አካባቢ ነው። ከሰላሙ አንጻር ትልቅ ዋጋ ስላለው ነው ይሄን የማነሳው። ይሄ በተጨባጭም እውነት ስለሆነ።
እውነት ለመናገር እኔ ለመጀመሪያ ወደዚህ ስመደብ እፈራ ነበር ስለ አካባቢው ላይ ትንሽ፣ እና ከመጣ በኋላና መጀመሪያ የነበረው የተለያየ ነው ያገኘሁት። እና የአካባቢው ሰው በጣም ሰላማዊ ሰው ነው፣ በውይይት የሚያምን ሰው ነው እና ምን እናግዝ እስከሚል እንትን ነውና ስለዚህ ሁሉም ባለሀብት ወደዚህ ቢመጣ እንደኔ እንትን እላለሁ። እና በዚሁ አጋጣሚ ለማህበረሰቡ ያለኝን አክብሮት፣ ማህበረሰቡ ለድርጅቱ እያደረገ ያለውን አስተዋጽኦና ድጋፍ ላመሰግን እወዳለሁ።
ከሰላም አንጻር፣ ለስራ ምቹ ከመሆን አንጻር፣ ከደህንነት perspective በጣም ምርጥ ምርጥ የሚባል አካባቢ ነው ያለው።
በስልጤ ዞን የኢንቨስትመንት እንቅስቃሴውን የሚያግዙ በርካታ ምቹ ሁኔታዎችና እድሎች ያሉ ሲሆን ከዚህም ውስጥ የወራቤ ኢንዱስትሪ መንደር በአንድ ቦታ ላይ መሆኑ፣
የመሰረተ ልማት ለማስፋፋት የውሃ የመንገድ ስራ ለማስፋፋት እየተሰራ ያለ ስራ አለ። እሱ የበለጠ ተጠናክሮ መቀጠል አለበት።
ዞናችን ለግንባታ የሚሆኑ የጥሬ ዕቃ አቅርቦት በስፋት የሚገኝበት ነው።
ላይ product ኦች አሉ፣ ግብአቶች አሉ። እነኚህ ግብአቶች ግብርናው ላይ አሁንም የወተት ሀብት ልማቱ ላይ ያልተነካ ሀብት ነው። የሁለተኛ ፍራፍሬ ልማት ላይ ያልተነካ ሀብት ነው። ስለዚህ የፈጥኖ ወደዚህ መግባት ያስፈልጋል የሚለውን ሀሳብ ለማንሳት ነው።
በሌላ በኩል የወራቤ ከተማን ቅርጽ የሚያሳምሩ እጅግ በጣም አማላይና ትላልቅ የሆኑ ፕሮጀክቶችም እየተገነቡ ይገኛሉ።
ካሊድ ጅዶ የግድብ ትልቅ ትልቅ ነገር ነው ይዞ የሚመጣው። አሁን ፕሮጀክቱን ለማስቀጠል ጥረት እየተደረገ ነው ያለው። በእርግጠኝነት ፕሮጀክቱም ይጀመራል፣ ተጀምሮም ያልቃል። እሱ በራሱ ይዞ የሚመጣው ነገር ትልቅ ነገር ነው።
የከተማውን የውሃ ችግር ለመቅረፍ ከ400 ሚሊዮን ብር በላይ ወጪ ተደርጎ ትልቅ የውሃ ፕሮጀክት እየተገነባ ይገኛል።
እሱ ብቻ አይደለም፣ ለደረቅ ወደብ ቅርብ ነው። አሁን የተጀመረ ትልቅ እድል የምንለው ከቆሼ ወራቤ መንገድ ይዞ የሚመጣው ትልቅ ነገር ነው። የወራቤ ቦዠባር መንገድ በራሱ ትልቅ አስተዋጽኦ ያደርጋል። ስለዚህ የሰው ኃይል ከማቅረብ አንጻር ዩኒቨርሲቲ አለ፣ 9 ኮሌጆች በዞናችን አሉ። ስለዚህ የጀመራችሁ ሰዎች ፕሮጀክታችሁን አፋጥኑ። ፕሮጀክት ማፋጠን ያስፈልጋል። ያልጀመራችሁ መጀመር አለባችሁ። በዚህ አጋጣሚ ማስተላለፍ የምፈልገው መልእክት የሚያለማ ባለሀብት የስልጤ ሕዝብ ወዳጅ ነው። የማያለማና አጥር አጥሮ የሚያስቀምጥ የስልጤ ሕዝብ ወዳጅ አይደለም። አጥር ከማጠር አርሶ አደር ቢያለማው ይሻላል፣ የተወሰነ ምርት ማግኘት ይቻላል። ስለዚህ አደራ የምለው በህዝቡም ስም በዞኑ አስተዳደር ስም የምጠይቀው ወደ ልማት ግቡ። ወደ ልማት የማትገቡ ከሆነ ግን አስፈላጊውን እርምጃ ለመውሰድ የምንገደድ መሆኑንም በዚህ አጋጣሚ ማንሳት እወዳለሁ።
ያው በአጠቃላይ የዞናችን ውስጥ ኢንቨስትመንት ያደረጉ በሶስቱም ዘርፍ ላይ ያሉ ባለሀብቶችን ማመስገን ያስፈልጋል። ለምንድን ነው የሚመሰገኑት? አንደኛ ማህበረሰቡን እያገለገሉ ነው ያሉት። በስራ እድል ፈጠራው እንበለው፣ በቴክኖሎጂ ሽግግሩ ለበርካታ ወጣቶች ስራ እድል ፈጥረዋል። ለበርካታ አርሶ አደሮች እና ማህበረሰብ ክፍሎች የቴክኖሎጂ ሽግግር እያደረጉ ያሉበት ሁኔታ ነው ያለው። እነኚህ በአጠቃላይ ያው በራሴና በመምሪያው ስም ማመስገን ይፈልጋለሁ።
ከመሬት መስተንግዶ ጋር የተያያዙ ጉዳዮችን አቅም ያላቸው ኢንቨስተሮች ከመጡ በአግባቡ የምናስተናግድ መሆኑ በዚሁ አጋጣሚ ለማንሳት እፈልጋለሁ።
ወራቤ አሁንም ከፍተኛ የሆነ ኢንቨስትመንት potential ያላት፣ አሁንም መጥተው መረከብ የሚችሉት ቦታ አዘጋጅተን እየተቀበልንና እየሰጠን ያለንበት ሁኔታ ነው ያለው። በ5 ዓመት ውስጥ በዚህ ልክ ትልልቅ ፕሮጀክቶች መጥተው እየተሰሩ ያለበት ሁኔታ ያው ያየንበት ነው። ስለዚህ ወራቤ ከተማ ላይ ማልማት የሚፈልጉ ባለሀብቶች አሁን በራችን ክፍት ነው፣ ኑና ወራቤ ላይ ኢንቨስት አድርጉ ብለን ነው መልእክትን የምናስተላልፈው ማለት ነው።
በአጠቃላይ ኑ ስልጤን እናልማ፣ ኑ ኢትዮጵያን እናልማ የሚል አጠቃላይ ሀሳብ ነው ያለኝ። አመሰግናለሁ።
ኑ ስልጤ ዞንን በጋራ እናልማ። ስልጤ ዞን ሲለማ ድምር ውጤቱ የሀገር ልማት ነው። ይህንኑ ታሳቢ አድርገን በኢንቨስትመንቱ ላይ እንሳተፍ። ይሄን ለማድረግ እንደ አመራር፣ እንደ መንግስት መዋቅር፣ እንደ ቢሮክራሲ ያሉትን ማነቆዎች እየፈታን የበለጠ ልናገለግላችሁ ዝግጁ ነን። ወደ ልማት እንግባ፣ አርሂቡ የምጠብኝ፣ አብረን እናልማ፣ አብረን ኢትዮጵያን እናሳድግ የሚል በድጋሚ መልእክቴን አስተላልፋለሁ። ከልብ አመሰግናለሁ።
ኤጋም ሲሞነሙ በባድቄሩማና በባድቄሩማና